እንደነገርኩህ ነው። እሺ፣ ያሬድን የምታገኝበት አጋጣሚ ካለ እንዲመጣ ንገረው።
እሺ፣ እነግረዋለሁ። አንቺም ከእስካሁኑ የበለጠ ራስሽን አዳምጪ።
እሺ ታሬ፣ በቃ አሁን ግን መሄድ ይኖርብኛል። ደህና ዋል።
እንዴት ያለ መገጣጠም! እድሜው ረጅም።
ማን ነው?
ያሬድ ነው የደወለው።
ታሬ የምርህን ነው?
የምሬ ነው። Hello ያሬድ።
ታሬ እንዴት ነህ?
ይመስገን ደህና ነኝ። ዛሬ ከየት ተከሰትክ?
አይ እንዲሁ ትዝ ብለኸኝ ነው።
አሁን የተረጋጋ ትመስላለህ።
እንደዛ ነገር።
እና ከሄድክበት የመመለስ ሀሳብ የለህም?
ታሬ የትም አልሄድኩም እኮ እዚሁ ነው ያለሁት።
እሱንም አውቃለሁ። ልታገኘን አትፈልግም ወይ ለማለት ያህል ነው።
በጣም እፈልጋለሁ ታሬ።
አቤት ያሬድ።
ቤዛን አይተሃት ታውቃለህ?
Hello።
ወይኔ በጋሽ ሞት ቤዛ።
አዎ አዎ፣ ቤዛ ነኝ።
ቆይ እንዴት ማለቴ?
በአጋጣሚ ከታሬ ጋር ነበርንና ለዛ ነው። ደህና ነህ?
እኔ ደህና ነኝ። አንቺ ደህና ነሽ?
ደህና ነኝ። ቆይ አንተ የት ነው ያለኸው?
የሆነ ቦታ። ግን ምን ነው ድምፅሽ ጥሩ አይደለም። ችግር አለ እንዴ?
አዎ ችግር አለ።
ምን ሆንሽ?
ሄሉን ናፍቀሃታል።
እንደዛ ነው እንዴ?
አዎ። ምን ነው?
አይ ምንም። ቤዛ።
አቤት ያሬድ።
አንቺስ አልናፈኩሽም?
ምን ይናፍቀኛል?
ምናልባት ጭቅጭቃችን።
እንደውም በጣም ነው ሰላም እየተሰማኝ ያለው። እሺ።
እኔ ግን ጭቅጭቃችን በጣም ናፍቆኛል።
ስራ ፈት። ይልቅ ቶሎ ተመለስ። ሄለን በአንተ የተነሳ እየታመመች ነው። እሺ።
እሺ፣ የምመለሰው ግን በአንድ ነገር ከተስማማን ብቻ ነው።
በምን?
ይቅርታ ካደረግሽልኝ ብቻ።
ቆይ አንተ ልጅ ግን ሁሌ የሰውን ችግር ለራስ ፍላጎት መጠቀም ያስተረገው ትንሽ አይደብርህም?
ቤዛ፣ ስልኩን ልዘጋው ነው።
እሺ፣ ለሄሉ ስል ምንም ነገር አደርጋለሁ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ከሆነ ጥሩ። እሺ፣ እመጣለሁ።
እሺ፣ አመሰግናለሁ።
ቤዛ።
ምን ቀረ?
የኔ ቆንጆ መናገር አልፈለግሽም እንጂ እንደናፈኩሽ አውቃለሁ።
እንከፍ እንከፍ ነህ። እሺ ያሬድ።
Hello ያሬድ።
ያሬዶ የምትለው ነገር ምንም ሊገባኝ አልቻለም።
እንዴ ጸጌ፣ ቆይ እንዴት ነው የማይገባሽ? ትላንትና ከቤዛ ጋር በስልክ አውርቼ ይቅርታ ልታደርግልኝ ተስማማን እኮ ነው የምልሽ።
እሱንማ ሰምቻለሁ። እኔ እኮ ያልገባኝ እንዴት ተገናኛችሁ የሚለው ነው።
እሱማ በታሬ በኩል ነው።
ታሬ ፕሮፌሰሩ?
አዎ ጸጋ፣ አይገርምም? ትናንትና ዝም ብዬ ስደውልለት እሱና እሱ አብረው ነበሩ። ከዛ አገናኘኝ።
ቆይ እንዴት?
እኔ ምንም አልገባኝም።
ታሬ ምን አይነት ብሽቅ ነህ! ቹቹን ተገላገልኩ ስል ደግሞ አንተ መተህ ፊቴ ላይ ድቅን አልክ ማለት ነው።
ጸጋ ግን የምር ይቅርታ ልታደርግልኝ መስማማቷን ምንም ነው ላምን ያልቻልኩት።
እኔም ገርሞኛል። እና ልትገናኙ አሰባችሁ?
ህፃኗ ልታስጠና ስትሄድ ወይ ደግሞ ስትመለስ ታሬ ባለበት sorry ልላት ተስማምተናል።
ይህን ፕሮግራም ማን ያወጣው?
እኔና ታሬ።
እውነት?
አዎ ጸጋ፣ ብታይ ሰዓቱን አልደርስ ያለኝ።
እውነት ያሬዶ በጣም ነው ደስ ያለኝ።
በጣም እንጂ።
አየህ ለጥቂት ቀንም ቢሆን ከአይኗ መራቅ ሰርተዋል ማለት ነው።
አዎ በጣም ነው የሰራው። እውነት ለመናገር በጣም ከባድ እንደነበር አንቺ መደበቅ አልፈልግም።
እሱማ ይገባኛል።
ጸጌ፣ አሁን መሄድ ይኖርብኛል።
የት ነው የምትሄደው?
ለጥፋቴ እጅ መንሻ የሆነ ነገር ልገዛላት አስቤያለሁ።
እኮ ለቤዛ?
አዎ ለቤዛ። ምን ነው?
አይ እኔ እስከማውቀው ቤዛ እንደዚህ አይነት ነገር አይመቻትም ብዬ ነው።
አዎ ግን እስኪ ልሞክረው ብዬ ነው።
እና አብሬ ልሁን?
አይ ጸጋ፣ ምናልባት የምትቀበለኝ ከሆነ የመጀመሪያ ስጦታዋን አንዱ የትዝታ አካሌ እንዲሆን ስለምፈልግ ብቻዬን ነው መግዛት የምፈልገው።
አንተ ልጅ ግን ልትታረቅ የምትሄድ ሳይሆን propose ለማድረግ የምትሄድ ነው የምትመስለው።
አንቺ ቀልጅ። ለማንኛውም እኔ ልሂድ።
ግን ደውልና ውጤቱን አሳውቀኝሽ።
እሱማ ግድ ነው።
ቤዛ ቤዛ፣ ምን ባደርግሽ ነው ከዚህ ልጅ ላርቅሽ የምችለው? ለዚህ ሁሉ ምክንያቱ ደግሞ ይሄ ደደብ የሆነ ታሬ ነው። እንዴት እንደምበጠብጣችሁ ነው ያውቃለሁ። ሄሉዬ፣ የኔ ቆንጆ።
አረ ፒያሬ እንዲ ከዛ ድረስ ከቻሳ ብዬ ልጅ እንደዛ አይነት mood ም አይበላም።
ቆይ እሱ እንደዚህ አይነት game ሲጫወት ትንሽ አይደብረው? እንዴት እንደዚህ ያደርጋል?
አረ ሚኪ እንደዚህ አይነት foul አይሰራም።
ጓደኛ ስለሆነ ልደብቅለት እየሞከርክ ነው?
እየደበኩለት እኮ አይደለም። በቃ ለአንቺ ያለውን ፎንቃ ስለማርፍ እንደዚህ አይነት ደባሪ game ይጫወታል ብዬ በፍጹም አላስብም።
እና ሄርሜላ መታ የኔ Black Forest ብላ የሳመችው ያክስቷ ልጅ መስሏት ነው?
ፒያሬ፣ እርግጠኛ ነኝ የሆነ አለመግባባትማ የተፈጠረ ይመስለኛል።
ለነገሩ እኔ ነኝ ጥፋተኛ።
እንዴት?
ሁለታችሁም አንድ አይነቶች እንደሆናችሁ እያወቅኩ አንተ ማዋራቴ ነዋ።
ህፃኑን ነው የምልሽ ፒያሬ፣ እንደዚህ አይነት ደባሪ game ተጫውቶ ከሆነ ከአንቺ ጋር ብቻ ሳይሆን ከኔ ጋር ያለው ወንድምነት ነው የሚያበቃው።
እባክህ አታስመስል።
ቆይ ስለምን ማስመሰል ነው የምታወሪው?
እና ሚኪን የመሰለ ጓደኛህን ሄዋን ልጅ ታደረክባት ብለህ ከእሱ ጋር ልትቧጨቅ ነው? እባክህ የማይመስል ነገር አታወራ።
እኔ ለአንቺም ለእሱም ማገዝ አልፈልግም።
እና ለማን ነው የምታግዘው?
ለእውነት።
ምን?
አዎ የኔ ፒያር፣ አንድ ወንድ እህቴ ላይ cheat ቢያደርግ እንደማልፋታው ሁሉ አንቺ ላይም ለሚፈጠረው ነገር እንደዛ ነው ማስበው።
ሚኪ ግን እኮ ጓደኛክ ነው።
አይደለም ጓደኛዬ፣ ለምን የእናቴ ልጅ አይሆንም? አልሰማውም።
የምርህ ነው?
ህፃኑን የምሬን ነው።
ቆይ ጸጋ፣ ረጋ ብለሽ ለምን የሆንሽውን ነገር በግልጽ አትናገሪም?
ምን ላድርግ? የሰማሁትን ነገር ከተናገርኩ አንቺ ትናደጃለሽ። ከዛ አሁን ከታረቅሻት ከቤዛ ጋር ሄደሽ ትጣያለሽ።
ቤዛ ደግሞ አሁን ምን አደረገች?
ይቅርታ አድርጊልኝና ሄሉምሽ ነው የምልሽ፣ ቤዛ በጣም ምስጥ ናት።
እሱን አውቃለሁ። አሁን ምን አደረገች ነው እያልሽኝ ያለሽው?
ታሬ ጋር ሄዳ እንዴት እንደሆነ ባላውቅም ለያሬድ ደውላ ዛሬ ያሬድና ቤዛ በታሬ ሽማግሌነት እርቅ ሊፈጽሙ ነው።
የምርሽን ነው ጸጊ?
ሄሉሙች የምሬን ነው። ቆይ ግን ልጅቷ ምንድን ነው የሚያልመጠምጣት? የምታፈቅረውም ከሆነ አፈቅረዋለሁ ብላ ይፋ ለምን አታወጣውም? የምን ውስጥ ውስጡን ነው?
ቆይ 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 ቆይ፣ ያ ስልክ ዝግ አልነበረም?
እኔ የገረመኝ እሱ አይደለ እንዴ? እኔ ራሴ ማግኘት ያልቻልኩትን ስልክ እንዴትም ማግኘት ስትደውልለት አትገርምሽም?
ይችን ትወዳለች ይለን። ቆይ ቤዛ ምን ባረጋት ነው የምትፋታኝ?
እኔ አላውቅም፣ ግን ልጅቷ የሆነች የማትጨበጥ ጉድ ናት።
እሺ አሁን የት ናት?
እኔ እንጃ፣ ግን ወደ ስራ ስትሄድ ወይም ከስራ ስትመለስ ታሬ ባለበት ከያሬድ ጋር እርቅ ሊፈጽሙ ተስማምተዋል።
እሺ ያያስ?
እሱ ደግሞ ሲታረቁ የሚሰጣትን ስጦታ ሊገዛላት ሄዷል።
ስጦታ ነው ያልሽው?
አዎ ስጦታ።
የመታረቅ ጊዜ ስጦታ ይሰጣል እንዴ?
እሱን አላውቅም። ይሄኔ እኮ የ promise ring ሊገዛላት ሊሆን ይችላል።
ከዚህ በላይ መታገስ አልችልም።
ወዴት ነው?
ይህን ነገር ላስቆመው።
አንቺ ቆይ ያምሻል እንዴ? በአንቺ ምክንያት ቹቻ ጠምዳኛለች። አሁን ደግሞ እንደ ወንድሜ ከማየው ከያሬድ ጋር ልታጣይኝ ነው እንዴ?
ለምን ከእሱ ጋር ትጣላላችሁ?
ምክንያቱም ይህንን ነገር የነገረው ለእኔ ብቻ ስለሆነ፣ አንቺ ደግሞ ሄደሽ ነገሩን ስትበጠብጪ መጥቶ እኔን ነው የሚቆጣኝ።
እና ዝም ብለሽ ተመልከቻቸው እያልሽ ነው?
እንደሱ አላልኩ።
ታዲያ እኔ ምን ላድርግ?
ምን እንደምታደርጊ እኔ እነግርሻለሁ። መጀመሪያ ግን አንቺ ተረጋጊ።
እሺ ይኸው ተረጋጋ። ወይኔ ቤዛ፣ ለካ ያልታወቀብሽ ምስጥ ነሽ።
አረ ፒያሬ፣ ቆይ እስከ መቼ ድረስ ነው በእንደዚህ አይነት mood ማሳለፍ የምትፈልጊው?
በሚኪና በልጅቷ መካከል ያለውን ነገር ሳረጋግጥ።
እሷ ቆየ ቦቻ ይኑካ ነው ሲባል አልሰማሽም?
እኮ እሱንም ነገር ቢሆን ማረጋገጥ እፈልጋለሁ።
እሺ ቆይ እንዴት አድርገሽ ነው የምታረጋግጪው?
ከሁለት አንዳቸውን አግኝቼ መጠየቅ እፈልጋለሁ።
ከማንና ከማ?
ከቦቸራና ከሄርሜላ።
ቦቼ ገጠር ሄዷል።
ከሆነ እሷን ማግኘት አለብኝ።
ቆይ እሺ እንዴት ሆኖ ነው የምታገኛት?
ከየትም ብለህ ስልኳንና የሰፈሯን ስም ታመጣልኛለህ።
ምን?
አዎ አቡሽ፣ ይሄን የማታደርግ ከሆነ ከኔ ጋር ያለ ነገር ያበቃለታል።
ወይ ጣጣ! ቆይ እሺ ከየት ነው ማመጣልሽ?
ከየት እንደምታመጣ እኔም አንተም ጠንቅቀን እናውቃለን።
ወይ መከራዬ!
እጭ ይሄ ልጅ ደግሞ ምን ባደርገው ነው የሚፋታኝ?
አረ ፒያሬ፣ ቆይ ማን ነው?
ይሄ ሚኪ ነዋ። ከነጋ ስንተኛ text እየላከ እንደሆነ።
የእኔ ፒያር ወዶ እኮ አይደለም ቢጨንቀው እኮ ነው።
ትሰማኛለህ አቡሽ፣ ስለ ሚኪ ከኔ ጋር ባትከራከር ነው የሚሻለው። ያለበለዚያ አንተንም ነው የምቆልፍህ።
እሺ የኔ ፒያር አልጨቀጭቅሽ።
አይገርምህም? እሷንም እኮ የኔ ፒያር ይላት ነበር። እኔ ሞኛ፣ እኔም ብቻ እንደዛ የሚለኝ ነበር የሚመስለኝ።
አይገርምሽም?
ቆይ ምን አለበት ሌላ የፍቅር ቃላት እንኳን ቢጠቀምላት። በአንድ ማሊያ ሁለት chick፣ የምር በጣም ነው የሚደብረው።
እንግዲህ ምን ታደርጊዋለሽ? ምንም ማድረግ አይቻልም።
አንተ ደግሞ mood እየያዝክ ነው እንዴ?
ኧረ አልያዝኩም። ምን በወጣኝ።
ታዲያ እኔ ሳውራ ለምን ታዳምቃለህ?
ቆይ ምን ላርግ? ተይ ብዬ ላረጋጋሽ ስሞክር እኮ ጓ ስትይብኝ ጊዜ እኮ ነው።
ወይኔ ሔዋን፣ ቆይ ላግኛት ብቻ። በ uppercut በ lower cut ከላይ ከታች ገብቼ እደፍቃት ነበር።
አረ ፒያሬ፣ ቆይ ማንን ነው?
ሄርሜላን ነው።
አረ ላሽ የኔ ፒያር አረጋጊው። ዙሩን እኮ የሌለ እያከረርሽው ነው።
ገና ምን አይተህ ከዚህ በላይ በደንብ አድርጌ ነው ማከረው።
ቆይ ምን ሆነሽ ነው እንደዚህ በእግር በፈረስ የፈለግሽኝ?
እንዴ አንቺስ እዚህ ድረስ ለምንድን ነው የጠራሽኝ?
እኔማ ይሄንን ቦታ ስለምወደው ነዋ።
ለምን?
ምክንያቱም የኔና የቾምቤ በጣም ደስ የሚሉ ትውስታዎች ስላሉበት።
በጣም ደስ ይላል። የሚገርም አጋጣሚ ነው። እኔም ከዚህ መናፈሻ ጀርባ ባለው ጫካ ውስጥ ነው አንዳንዴ ብቸኝነት ሲሰማኝ ስዕል መሳል መመሰጥ ስፈልግ እዛ እየመጣው ነው ምስለው።
በጣም የሚገርም አጋጣሚ ነው። እንዴ ቆይ ግን ለምንድን ነው የፈለግሽኝ? እኔ እኮ ረሳሁት።
ምን ላድርግ፣ ታሪካችሁ እረፍት ሲነሳኝ ያለሽበት መጣሁ።
ምንድን ነው እረፍት ያሳጣሽ ባክሽ?
እረፍት የሰጣችሁኝማ አንቺና ሄኒ ናችሁ።
እኛ ደግሞ ምን አረግን?
ምን ያላረጋችሁኝ ነገር አለ?
እንዴት?
እንዴ አይቼም ሰምቼም የማላውቀውን ታሪክ ተርካችሁልኝ እንዴት ያስችለኛል?
የምርሽን ነው?
አዎ የምሬን ነው።
ቆይ ከዛ በኋላ ቾምቤን አግኝተሽው ነበር እንዴ?
አዎ አግኝቼው ነበር።
ምን አወራችሁ?
ጠየቅኩት። እሱም ደግሞ የተወሰነ ታሪኮቹን ነገረኝ።
ምን ነገረሽ?
የተዋወቃችሁ ቀን ቡና አብራችሁ እንደጠጣችሁ፣ ከዛን ደግሞ ብዙ እንዳወራችሁ፣ በስተመጨረሻ ደግሞ በቃ ጓደኛሞች ነን ብላችሁ እንደተስማማችሁ ይሄን ነገረኝና ሌላውን ሌላ ቀን አለኝ።
አይ ቾምቤ፣ እሱ ደግሞ ልብ መስቀል ሲችልበት።
ልብ እኮ መስቀል የሚያዋጣው ትዕግስት ላለው ሰው ነው።
እና
እናማ እኔ ትዕግስት ስለሌለኝ እሱ የጀመረልኝን ታሪክ አንቺ እንድጨርሽልኝ ላስገድድሽ ነው የመጣሁት።
ቆይ እኔ እንደምነግርሽ አንቺ በምን እርግጠኛ ሆንሽ?
ያ አጨክኝብኝም በሚል ተስፋ ነው የመጣሁት።
ኧረ አንቺስ ጉደኛ ነሽ።
በእኔ መገረሙን ትተሽ አሁን ታሪካችሁን ቀጥይልኝ።
ቆይ እሺ የቱን ነግሬሽ የቱን ልተወው?
ስታስቢው ደስ የሚልሽን የፍቅር part ብትነግሪኝ በጣም ደስ ይለኛል።
ከምንም በላይ ሳስበው ደስ የሚለኝ የትኛው እንደሆነ ታውቂያለሽ?
የቱን ነው?
እንዳፈቀረኝ ገብቶኛል፣ እንዳፈቀርኩትም ገብቶታል። ከዛ ግን በቃ ፍቅራችንን ለመግለጽ ስንተፋፈር ምናምን በጣም ነበረ ደስ የሚለኝ።
እስኪ አጫውቺኝ በእናትሽ።
መቅዲ፣ አንዴ ምን አጋጠመ መሰለሽ?
እሺ ምን አጋጠመ?
አንድ ጓደኛዬ በእህትነት የቀረባት ልጅ በጣም አፈቀራት። እናም እንዳይነግራት እሷ ካላፈቀረችው እንዴት እንዲህ ታስበኛለህ ብላ ትጣላኛለች ብሎ በጣም ፈራ።
እሺ።
አይ ይቅር ብሎ ሊተው ሲል ደግሞ ያፈቀረችው ይመስለዋል እና በጣም ግራ ተጋባ።
እና ምን ወሰነ?
ምን ቢያደርግ ጥሩ መሰለሽ? እሷ ያጋጠመውን ስሜት ጓደኛው ላይ እንደደረሰ አድርጎ ለእሷ አዋያት። ምን አሳቀሽ?
አይ የጓደኛ ብልሃት ገርሞኝ እኮ ነው።
ምን ዋጋ አለው እሱ ብቻውን ብልህ ቢሆን?
ማለት?
ማለቴ እሷ ፈጽሞ ምንም ሊገባት አልቻለም።
እና ምን ሆኑ?
ማለቴ ምንም አልሆኑ። እሷም እንደሳቀች እሱም እንደፈራ ይኸው አስፓልት ለአስፓልት እንደተጓተቱ አሉ።
ቆይ ለምን ስሜቱን ተናግሮ ያበጠው ይፈንዳ አይልም?
እሱንማ ማድረግ አይችልም።
ለምን?
ምክንያቱም ቅር ብሏት ብትሸሸው ናፍቆቷን የሚችል መስሎ አይታየውም።
ይሄኔ እኮ እሷም እንደሱ እየተሰማ ሊሆን ይችላል።
አይመስለኝም።
ምን?
ማለት አይመስለው።
ምንድን ነው የማይመስለው?
በጣም ግራ ገብቶታል። እንደ ጉማ ልያዝ አልጨበጥ ብለዋለች።
አንተ ታዲያ ምን መከርከው?
መመክረው ባጣ መስሎኝ አንቺን እኮ መጥቼ ማውራሽ።
እኔ ምን እንድነግርህ ጠብቀህ ነው?
ሴቶች ፍቅር የያዛቸው አያዛቸው እንዴት ማወቅ እንደሚቻል እንድትነግሪኝ።
አይ አትልፋ።
እንዴት?
ምክንያቱም ሴት ልጅ የፈለገውን ያክል ብትወድህም እንዳልወደደች መሆን ስለምትችል።
እሱ ለምን አስፈለገ?
ምኑ?
ፈልጎ እንዳልፈለገ መሆኑ።
ያው ሴትነት የሚባል ነገር ስለሚይዛት ነው።
እሺ ልጁ ምን ልበለው?
ልጁንማ ምን ትለዋለህ መሰለህ? ወንድነት የሚባለውን ድፍረት ተጠቀም በለው።
ምን? ወንድነት እንዴት ነው?
እሱ ፍቅሩ ሲበረታበት ይገባዋል።
እኔ እንደዚህ አይነት ሰው ነው።
የሚገርምሽ እኮ ጓደኞቹ ጋር ሲሆን አንደኛ በጥባጭ አስቀዋጭ እኮ ነው። እኔ ጋር።